ሰላም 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 ሰላም፣ እንዴት ናችሁ? ሁሉ መልካም፣ ሁሉ ደህና። ክብር ለሰማይ አምላክ ለእግዚአብሔር ይሁን።
መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው። ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። ያለፈበትን
መስቀልክን ያየው፣ መስቀልክን ያየው። ሻሎም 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 ሻሎም፣ ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ እንደምን አመሻችሁ? ሁሉ መልካም፣ ሁሉ ደህና። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ሃሌሉያ። ነገሮቻችሁን ከመስቀሉ ስር ጣሉ። ከማንም ስር እንዳትጥሉ፣ እንዳትደናገሩ። ኢየሱስ ጌታ ነው። ሃሌሉያ። ክብር ለኢየሱስ ይሁን። ሃሌሉያ። ሰይ ከመስቀሉ ስር ጣሉት፣ ከእግሩ ስር ጣሉ። ስለኔ ከፈልከ፣ ስለኔ ተሰቅለ። አይ ሰይ ጌታ መንፈስ ቅዱስ ሃሌሉያ። ተንቀሳቀስ፣ ስራ፣ ፈውሰን፣ አቁመን በቃልህ። ሊያደናግረን የሚወጣ ማንኛውም ክፉ በክርስቶስ ኢየሱስ ስም የተጠረገ ይሁን። ሁሉንም ጨረስከው። አይ ሰይ መርገሜን ወሰድከው። ወገኖቼ ከክርስቶስ ኢየሱስ ውጪ ማንንም እንዳትመለከቱ። አሁን የሚያደናግር፣ የሚያወዛግብ፣ ጭው የሚያደርግ ነገር ቤተ ክርስቲያን ውስጥ እየተፈጠረ ነው ያለው። ሴጣን የብርሃን መልአክ እስኪሆን ድረስ መልኩን ቀይሮ night club ይገለጣል አይደለም ያለው፣ ቤተ ክርስቲያን ነው የሚገለጠው። የእግዚአብሔር መድረክ ላይ ነው የሚገለጠው። መስቀል ስር፣ መስቀሉ ስር ሁኑ፣ እግሩ ስር ሁኑ፣ ቃሉ ስር ሁኑ። ሰይ ከላይ ውሰደው በሉት።
ኢየሱስ አምላኬ።
ሃሌሉያ። ሰይ ክብር ላንተ ይሁን። የሰራዊት ጌታ እግዚአብሔር እናመሰግንሃለን። ማርያም መልካምን እድል መርጣለች፣ ከሷ አይወሰደባትም። የመረጠችው የሚሰማውን ነገሮችና ሰዎችን አይደለም follow ያደረገችው፣ ከክርስቶስ እግር ስር ሄዳ ቁጭ ነው ያለችው። እስኪ መስቀሉ ስር ሸክማችሁን ጣሉት። በዚህ ሰዓት ነገራችሁን ጣሉት። በቃ ለሰዎች ነገር ምናልን ምንም እነሱ ከሸክም በቃ ሰላሜ ባንተ ነው በሉት። ሰይ
መስቀልክን ያየው፣ መስቀልክን።
መስቀሉን ስታዩ ፈውስ አለ። መስቀሉን ስታዩ በረከት አለ። መስቀሉን ስታዩ እረፍት አለ። የምታዩት ነገር ያውካችኋል። አላይም ብሏል ጳውሎስ። ከክርስቶስ መስቀል ውጪ ለእኔ ትምክት የለኝም፣ ማየው ምሰማው ነገር የለኝም፣ አልሰማም። ሰይጣን መልኩን ቀይሮ የብርሃን መልአክ ሆኖ ድንቅ ድንቅ ተአምራት ከእሳት ከሰማይ እሳት እኮ ከሰማይ እሳት እያወረደ አይደለም፣ በደቂቃ አይን ገልብጦ እንደዚህ ያደረገ ምናምን። አያደናግርሽ፣ አያደናግረኝም። ኢየሱስ ጌታ ነው። መልኩን ቀይሮ night club አደባባይ ይገለጣል አይደለም። መልኩን ቀይሮ አገልጋይ በተባሉት በመድረክ ላይ ይገለጣል ነው የሚለው። ስለዚህ አልደናገርም። ተነስቶ እንደዚህ አንድ አገልጋይ እግዚአብሔር ባሪያ እሳት ቢያወርድ ክርስቶስ አወረደ፣ ካወረደ አወረደ፣ ክብር ለክርስቶስ ይሁን። የፈለገውን ቢያደርግ በቃሉ መረምራለሁ እንጂ አልደናገርም። ደግሞ እሱን follow አላደርገውም። ቃሉ ላይ ነው የምጣበቀው። ለምን? ተጠንቀቁ፣ ድንቅና ታምራትን በመስራት የእግዚአብሔርን ሕዝብ ቃሉን ከውስጡ አጥፍቶ ሰዎች ራሳቸውን follow እንድታደርጉ ያስነሳሉ ይላል እግዚአብሔር ቃል። የሚነሳው ከቤተ ክርስቲያን ነው፣ በእግዚአብሔር መድረክ ላይ ነው። ስለዚህ እንዳትደናገሩ የእግዚአብሔር ሕዝብ ሆይ፣ መስቀሉ ስር ነገራችሁን አስቀምጡ፣ ኢየሱስን ብቻ። ሃሌሉያ። ሰይ ከማንም ከምንም ትበልጥብኛለህ። ለታላቁ ስፍራ ሰይ ሃሌሉያ። ከመስቀሉ ስር ቃሉን ተጠሙ፣ ቃሉን ተመገቡ ወገኖቼ። ሌላው poison ነው።
ያለምና።
ሁሉን ነገር ጣልኩኝ በአንተ እግር ስር። ሃሌሉያ አሜን። እግዚአብሔር ሆይ፣ የእግዚአብሔር ሕዝብ የሚረባንን የሚጠቅመንን እሱ ያውቃል። ለእናንተ ማስባት ሐሳብ እኔ አውቃለሁ፣ ፍጻሜዋም እጅግ ያማረ ነው ይላል። ሃሌሉያ። ኧረ ሐሰተኛ ነቢያት ስለ እናንተ አያውቁም። ውሸታም አስተማሪዎች ስለ እናንተ አያውቁም ወገኖቼ። እግዚአብሔር ስለ እናንተ ያውቃል። እግዚአብሔር ስለ አንቺ ያውቃል። እግዚአብሔር ስለ እኔ ያውቃል። ሃሌሉያ። ሰይ ከመስቀሉ ስር ነገርሽን ጣይ፣ እሱም ብቻ ተመልከቺ። ከመስቀሉ ስር ነገሩን ጣይ። ሃሌሉያ። ኢየሱስ ጌታ ነው። እናንተ ደካሞች ሸክም የከበዳችሁ ሂዱ እነ እንትና ጋር አይደለም፣ ወደ እኔ ኑ ይላችኋል ኢየሱስ። ሰይ ሃሌሉያ ሃሌሉያ። ሰይ እናንተ ደካሞች ሸክም የከበዳችሁ ወደ እነ እንትና ደውሉ። ውሸት ነገር ሰምታችሁ ቁሰሉ፣ ተስፋችሁ ይጨልማል አለም። እናንተ ደካሞች ዛሬ ፈውስ የሚያስፈልጋችሁ፣ ዛሬ ጥያቄ ያለባችሁ ወደ እኔ ኑ፣ ወደ መስቀሉ ኑ፣ ከእግሬ ስር ቁጭ በሉ ይላል እግዚአብሔር። ሃሌሉያ። ሰይ ይበቃል ውሸት የሰማሁበት፣ ይበቃል ሰዎችን follow ያደረግኩበት። እናንተ ደካሞች ሸክም የከበዳችሁ ሁሉ ወደ ማንም አትሂዱ፣ እሱ ያሳርፋችኋል። ሃሌሉያ። ሰይ ሳርፈኝ እኔ ጌታ አርፋለሁ ባንተ። ክብር ለሰማይ አምላክ ለእግዚአብሔር ይሁን። ወገኖቼ ኢየሱስ ለዘላለም ጌታ ነው። አሁን በዚህን ሰዓት እንድገባ ያደረገኝ አንድ ነገር ነው። ክብር ለኢየሱስ ይሁን። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ ነው ያለው ኢየሱስ። ወደ ማንም መሄድ ምንም መብት አያመጣም። ወደ ማንም መሄድ መላ አያመጣም። ወደ ሰዎች የሄዱ የሰዎችን ባህሪና ውሸትን ተከትለው ቆስለው ሳይድኑ ቀርተዋል። ኢየሱስ ለዘላለም ጌታ ነው። ሃሌሉያ። አንድ ነገር አይ ነበር እዚህ ፌስቡክ ላይ ተለጥፎ ማለት ነው። ሰውየው አገልጋይ ነው። እዛው አይኗን መድረክ ላይ አሳወረ፣ እዛው አይኗን አበራ። አያስደንቀኝ። አጋንንት ብዙ ነገር ይሰራል። በእሱ አልፈው የሰራው እግዚአብሔር ከሆነ እንደዚህ ያለ ድራማ ክብር ለእግዚአብሔር ይሁን። በቃ ምንም ሰውየውን የሚያስከትለኝ ነገር የለም፣ የሚያደናግረኝ ነገር የለም፣ የሚያጭበረብረኝ ነገር የለም። በቃ ለምን ሐሰተኛው አገልጋይ፣ ሐሰተኛው መሲህ ወይም ደግሞ ሰይጣን ራሱ በሰዎች አልፎ እውር እስከሚያበራ ሙታን እስኪያስነሳ ድረስ ታሪክ ይሰራል። ከየት ነው የሚነሱት? ከ night club አይደለም። ከየት ነው የሚነሱት? ከዓለም አይደለም፣ ከቤተ ክርስቲያን። እግዚአብሔር ቀባቸው ብሎ በተባሉት ላይ ልክ ሲቀዥቡ መንፈስ ሲገባባቸው ራሳቸውን ማሳየት ሲጀምሩ ያንን ያደርጋሉ። ስለዚህ ማንም ሰው ተአምርን ቢሰራ ክብሩን እግዚአብሔር ይውሰድ ብዬ ተዋለው እንጂ ሰውየውን follow አድርጌ ሊያደናግረኝ፣ ሊያጭበረብረኝ፣ confuse ሊያደርገኝ ምንም አይችልም። ያመንኩትን አውቀዋለሁ ብሏል ጳውሎስ። እኔ ያመንኩትን አውቀዋለሁ። ክብር ለኢየሱስ ይሁን። ሐሰተኛ ነቢያቶች ይዋሻሉ። በእርግጥ አንዋሽም፣ ይዋሻሉ። ነቢያቶች ሁሌ ይሰማሉ? አይሰሙም። እግዚአብሔር ዝም የሚልበት ጊዜ አለ። እግዚአብሔር ዝም ሲል ድርቅ ብለው ከራሳቸው የሚለፈልፉ ነቢያቶች አሉ እንዳሉ መጽሐፍ ቅዱስ ይናገራል። ልናስተውል ይገባል። ኢየሱስ ለዘላለም ጌታ ነው። ተጠንቀቁ፣ ተጠንቀቁ እያለ ጌታ ኢየሱስ ክርስቶስ ተናግሯል። ከቤተ ክርስቲያን ይነሳሉ። በዛ ነው ጌታ ኢየሱስ ክርስቶስ ምንድን ነው ያለው? ቃል ላይ focus አድርጉ። አይደለም አይን ማብራት የፈለገ ነገር ያድርግ፣ የራሱ ፋንታ ነው። Follow አላደርገውም። አጋንንት በብዙ መንገድ ይጠቀማል። በብዙ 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 መንገድ። ከመጽሐፍ ቅዱስ እኔ ኢየሱስ ለዘላለም ጌታ ነው።
ነቢያት የማይሰማበት ጊዜ፣ ትክክለኛ ነቢይ ካልሰማ አልሰማሁም ይላል። አልሰማሁም ካለ ነቢይነቱ ተሻረ አይደለም። ልንጠነቀቅ፣ ሰሚዎችም ተናጋሪ ተብዬ ነቢዮችም ልንጠነቀቅ ይገባል። ኢየሱስ ለዘላለም ጌታ ነው። በዚህ ዙሪያ በጣም ተነጋግረናል፣ ብዙ ብለናል። ስለዚህ የሰማችሁ እያሰማችሁ በእግዚአብሔር ቃል ልትዋጉ፣ በእግዚአብሔር ቃል ልናስቆማቸው፣ በእግዚአብሔር ቃል ልንደገፍ ይገባል። መጽሐፈ ነገሥት እናያለን። ኢየሱስ ለዘላለም ጌታ ነው። ነቢያቶች የማይሰሙበት ጊዜ መጽሐፈ ነገሥት ምዕራፍ 4 ላይ ከነቢዩ ወገን ሚስት አንዲት ሴት፣ ክብር ለሰማይ አምላክ ለእግዚአብሔር ይሁን። አዎ፣ መጽሐፈ ነገሥት ምዕራፍ 4 ላይ ታውቁታላችሁ። ያቺ ሴት ልጅ አልነበራትም፣ መሃን ነበረች። ከዛ በኋላ አንድ ቀን እንዲህ ሆነ፣ ኤልሳም ወደ ሱነማዊቷ አለፈ። በዚያም ታላቅ ሴት ነበረች፣ እንጀራ ይበላ ዘንድ ግድ አለችው። በዚያም ባለፈ ቁጥር እንጀራ ሊበላ ወደዚያ ገባ። ለባሏም ይህን በእኛ ዘንድ ሁል ጊዜ የሚያልፍ ቅዱስ የእግዚአብሔር ሰው እንደሆነ አውቃለሁ። ትንሽም በሰገነቱ ላይ እንስራ፣ በዛ አልጋም፣ ጠረጴዛ፣ ወንበር እያለች ሰሩለት። ከዛ በኋላ ነብዩ የተናገረው ነገር አለ አይደል? ምንድን ነው ያላት? እርሱም ጠራት። በጠራት ጊዜም በደጃፍ ቆማ እርሱም በሚመጣው ዓመት በዚህ ወራት ወንድ ልጅ ታቅፊያለሽ አላት። እየመጣ ስለሚያርፍ ያንን ስላዘጋጀችለት ያ የእግዚአብሔር ባሪያ ወንድ ልጅን ትወልጃለሽ፣ ልጅ ስላልነበራቸው ወንድ ልጅን ትወልጃለሽ አላት። ከዛ በኋላ እንዳለች ባሪያ እንዳትዋሻት እለምንሃለሁ አለችው። ሴቲቱም ጸነሰች። በዚያ ወራት በአዲስ ዓመት ኤልሳ እንዳላት ወንድ ልጅ ወለደች። ሕፃኑም አደገ። አንድ ቀን እህል አጫጆች ወዳሉበት ወደ አባቱ ወጣ። አባቱንም ራሴን ራሴን አለ። እርሱም ሎሌውን ተሸክመህ ወደ እናቱ ውሰድ አለው። አንስቶም ወደ እናቱ ወሰዳት። በጉልበቷ ላይ እስከ ቀትር ድረስ ተቀመጠ፣ ሞተም። ሰማችሁ? ተሰጣት። ከዛ በኋላ ልጁ በምኗ ላይ ሞተ? በዛ በእጇ ላይ ሞተ። ህይወት ያለው ነገር ማለት ነው። ይቅርታ፣ ሞተ። ተሸክማ ወደ እናቱ ወሰዳት፣ ሞተ። ወጥታም በእግዚአብሔር ሰው አልጋ ላይ አጋደመችው፣ በሩንም ዘግታ ወጣች። የእምነት ሴት ባሏን ጠርታ ወደ እግዚአብሔር ሰው በፍጥነት ድረሺ፣ እመለስ ዘንድ እንደ ሌላ እንደ አህያ አንድ አህያ ላክልኝ አለችው። ሳትጠይቀው ምን ሳትለው እሱ በመንፈስ ተመርቶ ትወልጃለሽ አላት። ወለደች። ልጁም ትንሽ ሳይቆይ ሞተ። ወዲያውኑ የእምነት ሴት ናት። ቀጥታውኑ ወደዛ ወደ ተናገረኝ ወደዛው ሄዳለሁ ብላ ፈጥና ሄደች። ሰምቶ ነው የተናገራት። ሰምቶ የተናገረው ነገር በህይወት ሆነ። ገባችሁ? የማይሰማበትን ጊዜ ደግሞ እናያለን። ወደታች ወረድ ብለን እመልሳለሁ አላት። ሎሌም አህያም ላከላት። እርሷም መባቻ ወይም ሰንበት ያይደለ ዛሬ ለምን ትሄጃለሽ አላት። እርሷም ደህና ነው አለች። አህያውንም አስጭና ሎሌውንም እንሂድ፣ እኔ ሳላዝህ አታዘግየኝ አለችው። እኔ ሳላዝህ እንዳታዘገየኝ። ፈጣን ሴት ናት፣ የእምነት ሴት ናት። ኢየሱስ ለዘላለም ጌታ። መዘግየት አትፈልግም። ክብር ለኢየሱስ ይሁን አለች። አህያውንም አስጭና ሎሌውንም ንዳ ሂድ፣ እኔ ሳላዝህ አታዘግየኝ አለች። እንዲሁም ሄደች። ወደ እግዚአብሔር ሰው ወደ ቀርሜሎስ ተራራ ወጣች። የእግዚአብሔር ሰው ስሙ፣ የእግዚአብሔር ሰው ከሩቅ ባያት ጊዜ ሎሌውን ግያዝን እነኋት ሱነማዊቷ መጣች፣ ትቀበላት ዘንድ ፈጥነህ በደህናሽ ነው በላት አለው። አያችሁ፣ ያቺ ሱነማዊ ሴት መጥታለችና ፍጠን አለው፣ ግያዝን ማለት ነው። ኤልሳ አላት፣ ባልሽ ደህና ነው? ልጅሽ ደህና ነው በላት አለው። እርሷም ደህና ነው አለችው። ወደ ተራራውም ወደ እግዚአብሔር ሰው በመጣች ጊዜ እግሮቹን ጨበጠች። ግያዝ ሊያርቃት ቀረበ። አያችሁ፣ ልክ የነቢዩን እግር ስትጨብጥ ግያዝ ሊያርቃት ፈለገ ይላል። እዚህ ጋር ስሙ፣ ሊያርቃት ፈለገ፣ ቀረበ። የእግዚአብሔር ሰው ስሙ፣ የእግዚአብሔር ሰው ማን? ኤልሳ ነፍሷ አዝናለችና ተዋት፣ እግዚአብሔርን ያንን ከኔ ሰውሮታልና አልነገረኝም። አያችሁ፣ የልጁን መሞት አልነገረውም። ሳይነግረው አይ ከዚህ በፊት ተናግሬያታለሁ ብሎ ኤልሳ ሲዘባርቅ አናይም። ይህ ትክክለኛ የእግዚአብሔር ነቢይ የሰማውን ሰምቻለሁ፣ ያልሰማውን አልሰማሁም የሚል ሰማችሁ። የማይሰሙበት ጊዜ እንዳለ ከእግዚአብሔር ቃል እናያለን። ግያዝ ሊያርቃት ስል ምን አለ? ተዋት፣ ነፍሷ ያዘነችባት ሴት ናት። ይህንን ነገር ደግሞ እግዚአብሔር ከኔ ደብቆታል፣ አልነገረኝም። ኢየሱስ ለዘላለም ጌታ ነው። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ ምን አለ?
ግያዝም ሊያርቃት ቀረበ። የእግዚአብሔርም ሰው ነፍሷ አዝናለችና ተዋት፣ እግዚአብሔርም ያንን ከኔ ሰውሮታል አልነገረኝም አለ። እርሷም በውኑ ጌታዬ ልጄን ለመንኩህን ብላ ጥያቄ ምልክት አደረገችበት። እኔም አታለልከኝ አላልሁምን አለች። ግያዝንም ወገብህን ታጠቅ፣ በትሬንም በእጅህ ይዘህ ሂድ፣ ሰውንም ብታገኝ ሰላም አትበል ብሎ ግያዝን ላከ። ጊዜ ግያዝ ምንም እምነትም የሌለው ዘባራቂ ነው። ግን ኤልሳ ያን የራሱን ብትራ ይዞ መንገድ ላይ የምታገኘውንም ሰላም እንዳትል ምን እንዳትል ብሎ አስጠንቅቆት ላከው። በዛን ሰዓት ማለት ነው። እርሱም ሰላም ቢልህ አትበል አለው። በትሬንም በሕፃኑ ፊት ላይ አኑር አለው። የሕፃኑም እናት ሕያው እግዚአብሔር በሕያው ነፍስ እምላለሁ አልተውህም አለች። የተናገርከኝ በአንተ አልፎ ነው እግዚአብሔር ሰጠኝ። በሌላ ደግሞ care of በግያዝ በልምምድ ዝም ብለህ ብትርህን ሰተህ ስራ አይሰራም። ዛሬ care of የሚናገረው አሉ አጥንተው background አይተው ልክ ግያዝ እንደስትል ሴትዮዋ የእምነት ሴት ስለነበረች no, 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 no፣ ቀድሞውኑ አንተ ራስህ ሳልጠይቅ ነው የተናገርከው፣ አንተ ራስህ ትክክለኛ ይህን ነገር እግዚአብሔር ደግሞ ከኔ ሰውሮታል ብለሃል፣ ና እንሂድ ብላ ስትገፋው እናያለን። ነፍስ እምላለሁ አለችው። ተነስቶም ተከተላት። ግያዝም ቀደማቸው፣ በትሩን ግያዝም ቀደማቸው ፈጥኖ በትሩ በሕፃኑ ፊት ላይ አኖረ። ነገር ግን ድምፅም ወይም መስማትም አልነበረም። ዝም ብሎ አይሰራም። በ care of አይሰራም። የግያዝ ህይወት የግያዝ ኑሮ አኳኋን ትክክል ስላልነበረ አያችሁ። ከዛ በኋላ አልነበረም። እርሱም ሊገናኘው ተመልሶ ሕፃኑ አልነቃም ብሎ ነገረው። በ care of የእግዚአብሔር መንፈስ አይሰራም። በልምምድ የእግዚአብሔር መንፈስ አይሰራም። ልናጠራ ይገባል። ትክክለኛው የእግዚአብሔር ባሪያ አልሰማውኝም፣ እግዚአብሔር ከኔ ሰውሮታል አለ። ክብር ለኢየሱስ። እንደዚህ ያሉ አገልጋዮችን እግዚአብሔር ያስነሳልን። ከመሬት ተነስተው የሚዘባርቁ ገና ሳትነግሯቸው በምን ርዕስ ልጸልይልሽ ስትል ርዕሱን ትዳር ካጣሽማ የዛሬ ዓመት ይልሃል። የዛሬ ዓመት የ10 ዓመትም አይገኝም። አንድ አገልጋይ ያለምንም በምን ርዕስ ብሎ ሳይጠይቅ እግዚአብሔር መልእክት ካለው ይናገራል። መልእክቱን ደግሞ በቃሉ መርምረን አያችሁ። ትክክለኛ ነቢያቶች እንደዚህ ናቸው። ኤልሳም ወደ ቤት በገባ ጊዜ እነሆ ሕፃኑ ሞቶ በአልጋ ላይ ተጋድሞ ነበር። ገብቶም እዩ ገብቶም ምን አደረገ? በሩን ከሁለቱ በኋላ ዘጋ። ወደ እግዚአብሔር ምን አለ? ጸለየ። ድራማ አልሰራም። ጸለየ። በሩን ዘግቶ ጸለየ። መጥቶም በሕፃኑ ላይ ተኛ። አፉንም በአፉ ዓይኑንም በዓይኑ በእጁ ላይ አድርጎ ተጋደመበት። የሕፃኑም ገላ ሞቀ። ተመልሶ በቤት ውስጥ አንድ ጊዜ ወዲያው ተመለሰ። አያችሁ፣ ያቺ ሴት ፈጥና ስትሄድ ምን አለ ግን ለሴትዮዋ? ያቺ ሴት በዚህ ሰዓት መታለችና ግያዝ ውረድና ጠይቃት፣ ምን ሆና ነው? ነገሩን እግዚአብሔር ከኔ ሰውሮታል፣ አላወቅኩኝም አለ። አያችሁ፣ እግዚአብሔር የማይናገርበት ጊዜ አለ። ሳይናገረው ተነስቶ ዝም ብሎ በደመ ነፍስ አልዘባረቀም። አንድ የማይዘባርቁ የማይሰሙበት ጊዜ እዚህ ጋር እግዚአብሔር ቃል ይናገራል። ሁለተኛ ውሸታም ነቢይ አለ። ግጥም አድርጎ ግጥም አድርጎ ውሸታም ነቢያቶች አሉ። ምን ላይ? ኤርምያስ 28 እንሂድ። ኢየሱስ ለዘላለም ያድናል። ክብር ለሰማይ አምላክ ለእግዚአብሔር ይሁን ነው። እዛው መጽሐፈ ነገስት 13 ላይ ቀጥኔና ከዛ ወደዛ እንሄዳለን። መጽሐፈ ነገስት ምዕራፍ 13 ከቁጥር 12 ጀምሮ መጽሐፈ ነገስት ላይ ስታዩ እዚህ ጋር እንደተናገረው ያው ያ ነቢይ እግዚአብሔር ተናግሮት እንደሄደ ከዛ ንጉሱ እግዚአብሔር መጽሐፈ ነገስት ቀዳማዊ ምዕራፍ 13 ከቁጥር 12 ጀምሮ አነባለሁኝ። ንጉስም በእግዚአብሔር ሰው ከኔ ጋር ወደ ቤት ና፣ እንጀራ ብላ፣ ባርኮትም እሰጥሃለሁ አለው። የእግዚአብሔርም ሰው ንጉስ ቤትህም እኩሌታ እንኳን ቢሰጠኝ ከአንተ ጋር አልገባም፣ በዚህ ስፍራ እንጀራ አልበላም፣ ውሃም አልጠጣም። እንጀራም አትብላ፣ ውሃም አትጠጣ፣ በመጣህበት መንገድ አትመለስ በሚል በእግዚአብሔር ቃል ታዝዣለሁ አለ ማለት ነው። ምዕራፍ ማንበብ ትችላላችሁ። ምዕራፍ 13 መጥቶ ና ብላ ና ጠጣ ሲለው ነው እግዚአብሔር እንዳትበላም እንዳትጠጣም በሄድክበት መንገድም እንዳትመለስ የሚል ትእዛዝ ከእግዚአብሔር ተሰጥቶኛልና ያለህን ነገር እኩሌታ እንኳን ብትሰጠኝ እኔ አልመጣም፣ ወደ ቤትህ አልገባም አለው ማለት ነው። መጀመሪያ አያችሁ፣ አልገባም አለ፣ ታዝዣለሁ አለ። በሌላ መንገድ ሂድ፣ ወደ ቤቴልም በመጣህ መንገድ አትመለስ አለው። በቤቴልም አንድ ሽማግሌ ነቢይ ይቀመጥ ነበር። ደግሞ ስሙ፣ ልጆቹም ወደ እርሱ መጥተው፣ እነዚህም ደግሞ የ information አገልጋዮች ልጆቹ ወደ አባታቸው መጡ። አንድ ነቢይ ይቀመጥ ነበር። ልጆቹም መጥተው በዚያ ቀን የእግዚአብሔር ሰው በቤቴል ያደረገውን ስራ ሁሉ ነገሩት። የሰራውን ስራ ምዕራፍ 13 ላይ ሄዳችሁ ስታነቡ የሰራውን ስራ ነገሩት።
ቤቴል ያደረገው ስራ ነገሩት። ደግሞ ለንጉሥ የተናገረውን ቃል ሁሉ ለአባታቸው ነገሩት። አባታቸውም በማናቸውም መንገድ በምን መንገድ ሄደ አለው። አባታቸው ነብይ ነው፣ ይቀመጥ ነበረ። በቃ ነብይነቱ ወይም ደግሞ አብቅቶ ሊሆን ይችላል፣ ወይም ደግሞ እግዚአብሔርም አልተናገረውም። ወዴት ሄደ አለ። አያችሁ፣ ውሸታም ሊዋሽ ሲፈልግ እግዚአብሔር መንገድ ልጆቹን ጠይቅ፣ ወዴት በኩል ነው የሄደው? ምሪት ስጡኝ። የ information አገልጋይ ይሄ ደግሞ ወዴት ነው? ልጆቹንም ከይሁዳ የመጣው የእግዚአብሔር ሰው የሄደበትን መንገድ አመለከቱት። ልጆቹንም አህያውንም ጫኑልኝ አላቸው። አህያውንም በጫኑለት ጊዜ ተቀመጠበት። ከእግዚአብሔር ሰው በኋላ ሄደ። በአንድ ባህርም በአድባር ዛፍ በታች ተቀምጦ አገኘውና ከይሁዳ የመጣህ የእግዚአብሔር ሰው አንተ ነህን አለው። እርሱም እኔ ነኝ አለ። እርሱም ከእኔ ጋር ወደ ቤቴ ና እንጀራ ብላ አለው። እርሱም ከአንተ ጋር እመለስ ዘንድ እገባ ዘንድ አይቻለኝም፣ በዚህም ስፍራ ከአንተ ጋር እንጀራ አልበላም ውሃም አልጠጣም። በዚያም እንጀራ አትብላ ውሃም አትጠጣ፣ በመጣህበት መንገድ አትመለስ በሚል የእግዚአብሔር ቃል ተብሎልኛል አለ። እርሱም ስሙ፣ እርሱም እኔ ደግሞ እንዳንተ ነብይ ነኝ። አያችሁ፣ እርሱም እኔም እንዳንተ ነብይ ነኝ። ነብይ ለነብይ ያኛው እግዚአብሔርን ሰምቶ ታዟል። አሁን ደግሞ አትሂድ የሚለውን ደግሞ መስማት አልቻለም። ይሄ ደግሞ ውሸት ሲዋሽ ታዩታላችሁ። እንዳንተ እኮ ነብይ ነኝ፣ ነብይ ነኝ፣ እንዳንተ ነብይ ነኝ። መልአክም እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ከአንተ ጋር ወደ ቤት መልሶ ብሎ በእግዚአብሔር ቃል ተናገረኝ አለ። አሁን የሰራዊት ጌታ እግዚአብሔር እንዲህ ይልሻል እንደሚሉት አያችሁ። እኔም እንዳንተ እኮ ነብይ ነኝ፣ ተቀብቻለሁ። መልአኩን ልኮ እኮ ከአንተ ጋር ይመለስ አለኝ። የዛን ሰዓት አትሂድ ያለው፣ አትመለስ ያለው፣ አትጠጣ ያለው እግዚአብሔር እዚህ ጋር አልተናገረውም ማለት ነው። ለዛኛው ዝም ብሎታል። ዝም ባለበት እግዚአብሔር አንተ ነቢይ ከሆንክ እንዳትሄድ፣ እንዳትጠጣ፣ እንዳትበላ ብሎ ስለተናገረኝ አሁን ደግሞ ሂድ የሚል confirmation ለእኔ እስኪነግረኝ ድረስ አልሄድም ማለት ነበረበት። ያ ነብይ ነህ? አዎ፣ እኔ ደግሞ ያንተ ነብይነትን አልቃወምም፣ ግን እግዚአብሔር personally ለራሴ እንዲናገረኝ ያስፈልገኛል ማለት ነበረበት። ነብይ ነው፣ እኔ ነብይ ነኝ ብሎ ቢል አልቀበልም። እግዚአብሔር ልጆቼ በጎቼ ድምፄን ይሰማሉ፣ ነቢያቶቼ ብቻ አልተባለም። በግ ከሆንክ ድምፅ ትሰማለህ። የግልገልና የጠቦት ህይወት ከሆነ በህይወት ላይ ያለ የእግዚአብሔርን ድምፅ አትሰማም። ከአሰሚዎች ስትሰማ ውሸት ድምፅ ነው የምትሰማ፣ የገደል ማሚቱ ድምፅ። በጎቼ ድምፅ ይሰማሉ። ዛሬ ከግልገል ህይወት ከጠቦት ህይወት ወጥታችሁ ወደ በግነት ህይወት ዘላችሁ መግባት ይሆንላችሁ በኢየሱስ ክርስቶስ ስም። አያችሁ፣ ልታውቁ ይገባችኋል፣ ልታስተውሉ ይገባችኋል። ኢየሱስ ጌታ ነው። እነሱ በዘባረቁት ከእግዚአብሔር መንግስት ህዝብ ለምንድን ነው የሚወጣው? ከእግዚአብሔር መንግስት በእግዚአብሔር ህዝብ በእግዚአብሔር ላይ ሰው ለምንድን ነው የሚያምፀው? በእግዚአብሔር ላይ ለምንድን ነው ልቡ የሚወድቀው? ኢየሱስ ጌታ ነው። እንዳይወድቅ ልብህ ቃሉን ተመልከት። እኔም ደግሞ እንዳንተ ነቢይ ነኝ፣ መልአኩን እንጀራ ይበላ ዘንድ ውሃ ይጠጣ ዘንድ ከአንተ ጋር ወደ ቤት መልሰው ብሎ በእግዚአብሔር ቃል ተናገረኝ አለው። ዋሽቶም ተናገረው። ጉድ የሉኝ ዋሽቶ ውሸታም ነቢያት እንዳለ። ይህ ሰውየው በቤቴል የሚቀመጥ አንድ ሽማግሌ ነብይ ነበረ። የሆነ time ነብይ ነው፣ የሆነ time ደግሞ ሲቀዥም ነብይነቱ ጸጋው ተወስዶ ነበረ። ያቺን ስም ግን ነብይ እንደሆነ በድሮ ታሪኩ ስለሚያውቅ አዳሜ follow ያደርገዋል። ተኮም ገዝቶ ነብይን ፍለጋ ስንደውል busy ሲያደርጉብን፣ ራሳቸውን ለማወቅ ስልኩን እያዩ busy ሲያደርጉብን፣ ለነቢዩ ውሸት ለመስማት ስልክ የደወልኩባትን time ኦችን ወደ እግዚአብሔር በር ዘግቼ ብጮህ ኖሮ በአደባባይ ስራዬ በተሰራ ነበረ። ምንድን ነው ያለው? ወደ ቤት ግባና ጸልይ፣ ጩህ፣ እኔ በድብቅ የጨውኮን በአደባባይ እከፍልሃለሁ። ዛሬ ተኮም ካርድ 5 ብር 6 ብር ገዝተን ለፍተን ምን ብለን ያንን ለእግዚአብሔር ቤት ከመስጠት ነቢይ ፍለጋ ውሸት ስንሰማ የደወልንባቸውን ጊዜ ያጠፋንባቸውን በእግዚአብሔር ፊት ብንጸልይ ኖሮ ትክክለኛ መልስ ከሰማይ ዘንድ በመጣልን ነበረ። ትክክለኛ መልስ ከሰማይ ዘንድ በመጣ ነበረ። በጎቼ ድምፄን ይሰማሉ ነው ያለው። የበግ ህይወት ከሌለሽ በቃ ዝም ብለሽ መቃዠብ ነው። ስለዚህ ይህ ውሸታም ነቢይ ነቢይ ነበረ በሆነ time እኔም እንዳንተ ነቢይ ነኝ መልአኩ ተናግሮኛል እኮ አለና ዋሻው ይላል። እሱ ቢዋሻው ደግሞ ይህ ደግሞ እግዚአብሔርን ሰምቶ ብዙ መንገድ መጥቶ የመጣው ሰውየው አንተ ነቢይ ነህ? አዎ፣ እንኳን ነቢይ ሆንክ፣ አልቃወምህም፣ ግን እኔ የተለማመድኩት ልምምድ ስላለ፣ በመጣህበት መንገድ አትመለስ ያለኝ እግዚአብሔር ስላለ፣ አንተ የምትለውን ነገር እግዚአብሔር ለእኔ confirmation ይንገረኝ። ያለዛ ንቅንቅ አልልም። Confirmation ፈልጋለሁ። እዚህ ጋር አሁን ሄዳችሁ እንደዚህ ፈልጋለሁ፣ confirmation አይደለም የምትጠየቁት? Confirmation፣ evidence፣ ID፣ ትክክለኛ ነሽ ወይ፣ fake ID ይሁን አይሁን ደግሞ በደንብ አድርገው ነው የሚያጣሩት። ልታውቂ ይገባል። ተነስቶ አይደለም እውር ቀርቶ ለምን ሽባ አይተረትርም? ዝም ብሎ አሁኑኑ አስረግዞ ወይም አሁኑኑ ዝም ብላ በአየር ላይ በቃ በ miracle አርግዛ ይኸው ወለደች ቢል አይደንቀኝም። ይህ አጋንንት አሰራር በቃ አልሰማውም። እኔ አልሰማም። እኔ በብዙ መንገድ አይቼ አይቼ ዛሬ እግዚአብሔር በበቀል አስነስቶኛል። ክብር ለኢየሱስ ይሁን። የሚሰማ ይስማ የእግዚአብሔርን ቃል፣ የማይሰማ ከሆነ የራሱ ፋንታ ነው። ኢየሱስ ያድናል። እንጀራ ይበላ ዘንድ ውሃም ይጠጣ ዘንድ ከአንተ ጋራ ወደ ቤት መልሰው ብሎ በእግዚአብሔር ቃል ተናገረኝ አለ። ዋሽቶም ተናገረው፣ ከእርሱም ጋር ተመለሰ። ዋሽቶ ተናገረው። ያኛውም ነቢይ ነህ? አዎ። ኧረ ሃሌሉያ፣ ምን ችግር አለ? ነቢይ ከሆንክማ ያንተ ነቢይነትና የእግዚአብሔር ድምፅ ትክክለኛ መሆኑ ሊፈተሽ አያስፈልግም። አምኜሃለሁ ብሎ ቀጥ ብሎ ሄደ። ምንም confirmation ከእግዚአብሔር አልተናገረውም። ለዛኛው ደግሞ ዝም አለው። Be careful የእግዚአብሔር ሕዝብ። ተመለሰ። በቤት እንጀራው በላ፣ ውሃም ጠጣ። በማዕድ ተቀምጦ ሳለ የእግዚአብሔር ቃል ወደ መለሰው ነቢይ መጣ። አያችሁ፣ የእግዚአብሔር ቃል ወዲያው ደግሞ ወደ መለሰው ነቢይ መጣለት። እግዚአብሔር አዋቂ አይደለ? እዛው ሲመለሱ እኮ ዝም ብሎ ወደ መለሰው ነቢይ ቀጥ ብሎ መጣ። ክብር ለኢየሱስ ይሁን። እሱ ስራውን ያውቃልና መጣ። ከይሁዳ ወደ መጣ ወደ እግዚአብሔር ሰው እግዚአብሔር እንዲህ ይላል፣ በእግዚአብሔር አፍ ላይ አምፀሃልና አምላክ እግዚአብሔር ያዘዘውን ትእዛዝ አልጠበክምና ተመልሰህም እንጀራ ትበላ ውሃም ትጠጣ ባለህ ስፍራ እንጀራ በልተሃልና ውሃም ጠጥተሃል፣ ሬሳ ወደ አባቶች መቃብር አይደርስም ብሎ ጮኸ። እንጀራም ከበላ ውሃም ከጠጣ በኋላ አህያውን ጫነለት። ተመልሶም በሄደ ጊዜ በመንገድ ላይ አንበሳ አግኝቶ ገደለው። ሬሳውንም በመንገድ ላይ ተጋድሞ ነበረ፣ አህያውም በእርሱ አጠገብ ቆሞ ነበረ እያለ ይናገራል። አያችሁ፣ ውሸታሙ ነቢይ በውሸት መለሰው። ያ ሰውየው ግን ከእግዚአብሔር confirmation መጠበቅ ነበረበት። No ማለት ሲገባው በዛው ተመልሶ በዛው የእግዚአብሔርን ቃል ተላልፋል የሚል ድምፅ፣ ለምን ለራሱ ቢናገረው እንደ ይሄ ነገር እንዴት ነው ብሎ ስለሚለው በዛ በዋሻው ደግሞ እግዚአብሔር ትክክለኛ ነው መልስ አመጣለት። የማይሰሙበት የሚዋሹበት ጊዜ አለ። ልናስተውል ይገባል። አንድ። ሁለተኛ ኤርሚያስ ላይ እንሄድ። ኤርሚያስ 28። ቃሉ ሕያው ነው። ውይ የእግዚአብሔር ቃል ከማርም በላይ ጣፈጠኝ አለ ኤርሚያስን። አፍን ክፈትና ብላ ብዩ ይሄንን ቃል እህቴ። ኢየሱስ ጌታ ነው። 28 ከቁጥር 5 ጀምሮ አነባለሁ። ነቢዩ ኤርሚያስ በካህናት በእግዚአብሔር ቤት ቆሞ በሕዝቡ ሁሉ ፊት፣ ትንቢተ ኤርሚያስ ምዕራፍ 28 ከቁጥር 5 ጀምሮ አነበዋለሁ። ነቢዩ ኤርሚያስ በካህናቱ በእግዚአብሔር ፊት ቆሞ ሕዝቡን ሁሉ ፊት ለነቢዩ ለሐናንያ ተናገረ። No፣ ከ1 ጀምሮ አንብብላችሁ። በዚያን ዓመት በይሁዳ ንጉሥ በሴዴቅያስ መንግስት በመጀመሪያ በአራተኛው ዓመት በአምስተኛው ወር ነቢዩ የገባዖን ሰው የኦዘር ልጅ ሐናንያ በእግዚአብሔር ቤት ካህናትና በሕዝቡ ሁሉ ፊት እንዲህ ብሎ ተናገረ። ስሙ፣ ሐናንያ እንዲህ ብሎ ተናገረ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ብሎ ይናገራል። የባቢሎንን ንጉሥ ቀንበር ሰብሬያለሁ። የባቢሎንን ንጉሥ ናቡከደነጾር ከዚህ ስፍራ ወደ ባቢሎን የወሰዱትን የእግዚአብሔርን ቤት ዕቃ ሁሉ በ2 ዓመት ውስጥ ወደዚህ ስፍራ እመልሳታለሁ። ወደ ባቢሎንም የሄዱትን የይሁዳ ንጉሥ ኢዮአቄምን ልጅ ኢያኮንያ ይሁዳ ምርኮ ሁሉ ወደዚህ ስፍራ እመልስላቸዋለሁ፣ የባቢሎን ንጉሥ ቀንበርን እሰብራለሁ ይላል ብሎ ይህ ነቢይ ይናገራል በጉባኤ ማለት ነው ሐናንያ። ነቢዩ ኤርሚያስም በካህናቱ በእግዚአብሔር ፊት በቆሙት ሕዝብ ሁሉ ፊት ለነቢዩ ሐናንያ ተናገረ። ነቢዩ ኤርሚያስ እንዲህ አለ፣ አሜን፣ እግዚአብሔር እንዲህ ያድርግ። ከእግዚአብሔር ከሰማ ይህንን ካደረግ አሜን፣ እግዚአብሔር እንዲህ ያድርግ አለ ኤርሚያስ። ሐናንያ ይህንን ነገር ሲናገር ማለት ነው። እንዲህ ያድርግ፣ ነቢይ እንዲህ ያድርግ፣ የእግዚአብሔርን ቤት ዕቃ ምርኮውን ሁሉ ከባቢሎን ወደዚህ ስፍራ በመመለስ እግዚአብሔር የተናገረውን ይህን የተናገርከውን ትንቢት ይፈጽም አለ ኤርሚያስ። አሜን። እንደዛና እንደዚህ ይሆናል ብለህ የተናገርከውን ትንቢት እግዚአብሔር ምን ይበለው? ይፈጽመው። በቃ ያሳየን እንደተናገርከው፣ በእርግጥ ከእግዚአብሔር ከሰማ እያለ ነው ኤርሚያስ።
ያድርግ። እግዚአብሔር ቤት ዕቃ ምርኮ ሁሉ ከባቢሎን ወደዚህ ስፍራ በመመለስ እግዚአብሔር የተናገረው ትንቢት ይፈጸም። ነገር ግን በጆሮህ በሕዝቡ ሁሉ ጆሮ የምናገረው ይህን ቃል ስማ አለው። ገባችሁ? ይህንን ቃል ስማ። ከጥንት ከኔና ከአንተ በፊት የነበሩ ነቢያት በብዙ አገርና በታላላቅ መንግስታት ላይ ስለ ሰልፍና ስለ ክፉ ነገር ስለ ቸነፈርም ትንቢት ተናገሩ። ስለ ሰላም የተናገረ ነቢይ የነቢዩ ቃል በሆነ ጊዜ፣ አያችሁ፣ ስለ ሰላም የተናገረ ነቢይ ነቢዩ ቃል በሆነ ጊዜ እግዚአብሔር በእውነት የሰደደው ነቢይ እንደሆነ ይታወቃል። የተናገረው ቃል ተፈጽሞ ሲታይ በዛን ዘመን እግዚአብሔር የሰደደው ነቢይ እንደሆነ ይታወቃል አለው። ለሐናንያ ኤርሚያስ ማለት ነው። ይታወቃል። ነቢይ ቃል በሆነ ጊዜ በእግዚአብሔር በእውነት የተሰደደ ነቢይ እንደሆነ ይታወቃል። ነቢዩም ሐናንያ ቀንበሩን ከነቢዩ ከኤርሚያስ አንገት ወስዶ ሰበረው። ደፋር። ሐናንያም በሕዝቡ ሁሉ ፊት እግዚአብሔር እንዲህ ይላል፣ ስሙ፣ እግዚአብሔር እንዲህ ይላል፣ እንዲሁ በ2 ዓመት ውስጥ የባቢሎንን ንጉሥ የናቡከደነጾርን ቀንበር ከአሕዛብ ሁሉ አንገት እሰብራለሁ አለ። ነቢዩም ኤርሚያስ መንገዱን ሄደ። ቀንበሩን ከኤርሚያስ አንገት ላይ ወስዶ እግዚአብሔር ይህንን ቀንበር ሰብሬያለሁ፣ በ2 ዓመት ውስጥ መልሳለሁ ብሏል ብሎ ቀንበሩን ወስዶ ሰበረ። ኤርሚያስም ከእግዚአብሔር ከሰማ አሜን ይሁን እናየዋለን ብሎ ኤርሚያስም መንገዱን ይዞ ሄደ፣ ምንም ሳይደባልቅ ምንም ሳይቀላቅል። ሐናንያ ግን በቃ ተናገረኝ ብሎ ተናግሮ ሄደ። የሚሆነውን ወደታች እኔ ነቢዩም ሐናንያ ቀንበሩን ከነቢዩ ከኤርሚያስ ከአንገት ከሰበረ በኋላ፣ ስሙ፣ ነቢዩ ሐናንያ ቀንበሩን ከነቢዩ ከኤርሚያስ አንገት ከሰበረ በኋላ የእግዚአብሔር ቃል ወደ ኤርሚያስ እንዲህ ሲል መጣ። ይቅርታ፣ ምን ሲል መጣ? ሂድ ለሐናንያ እንዲህ ብለህ ንገረው፣ እግዚአብሔር እንዲህ ይላል፣ አንተ የእንጨትን ቀንበር ሰብረሃል፣ እኔ ግን በእርሱ ፋንታ የብረትን ቀንበር እሰራለሁ። አያችሁ፣ ውሸታም ነቢይ ሰዎችን አሜን ብሎ አሳምነው የእንጨቱ ቀንበር ነው ቀሊል የሆነውን አስትቶ የብረት ቀንበር አስጫነባቸው። ወዲያውኑ ሂድና ንገረው፣ ያላልኩትን ዘባርቋል፣ ያላልኩትን ተናግሯል። እሱ የእንጨት ቀንበር አምጥቶ ሰበረ፣ እኔ ግን የብረትን ቀንበር አደርጋለሁ አለ። ቀንበር ነው የሚጭኑባችሁ እኒህ ሌቦች፣ እግዚአብሔር ይገስጻቸውና። ቀንበር አትጫኝ፣ የእግዚአብሔርን ቃል ስሚ። ከእንጨት ቀንበር የብረት ቀንበር ነው የሚጭኑባችሁ፣ እግዚአብሔር ይላል ብሎ ሐናንያ ውሸታም ነቢይ ደግሞ ሲዘባርቅ እዚህ ጋር እዩት። ወዲያውኑ መንገዱን ኤርሚያስ አልክ አዎ ብሎ ተነስቶ ሲሄድ ወዲያውኑ የእግዚአብሔር ቃል ወደ ኤርሚያስ መጣና እግዚአብሔርም እንዲህ ቃል ወደ ኤርሚያስ እንዲህ ሲል መጣ። ሂድ ለሐናንያ እንዲህ ብለህ ንገር፣ የእግዚአብሔር እንዲህ ይላል፣ አንተ የእንጨት ቀንበር ሰብረሃል፣ እኔ ግን በእርሱ ፋንታ የብረት ቀንበር እሰራለሁ። የእስራኤል አምላክ የሰራዊት ጌታ እግዚአብሔር እንዲህ ይላል፣ ለባቢሎን ንጉሥ ለናቡከደነጾር ይገዙለት ዘንድ የብረት ቀንበር በእነዚህ ሕዝብ ሁሉ አንገት ላይ አድርጌአለሁ፣ እነርሱም ይገዙለታል። የምድረ በዳ አራዊትም ደግሞ ሰጥቼዋለሁ። ነቢዩም ኤርሚያስ ነቢዩን ሐናንያ፣ ሐናንያ ሆይ ስማ፣ ይህን ሕዝብ በሐሰት እንዲታመን አድርገኸዋል አለው። አያችሁ፣ ኤርሚያስ አዘነ። ሐናንያ ምን ሆነ ነው? ምን ሆነ ነው? ሐናንያ ለምን ትዋሻለህ? እግዚአብሔር ያላለውን ለምን ዋሸ? ኤርሚያስ ሲለው እዩት እንግዲህ አስቡ። ሐናንያ መድረክ ላይ ወጥቶ እግዚአብሔር ያላለውን ሲዘባርቅ፣ እግዚአብሔር ያላላቸውን የሚዘባርቁ ውሸታሞች፣ ሌባዎች አሉ። ውሸታም ነቢይ እንዳለ ይኸው ከመጽሐፍ ቅዱስ አይተናል። መጽሐፈ ነገሥት ላይ አይተናል። ኤርሚያስ ላይ አይተናል። ነቢያቶች ደግሞ የማይሰሙበት ጊዜ እንዳለ ደግሞ